አንድም ተማሪ በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታ መቅረት የለበትም። የሴቶችና ሕጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አስቴር አንዳርጋቸው። ለ28 ተማሪዎች የትምህርት ቁሳቁስ ድጋፍ ተደረገ። በሰሜን ሸዋ ዞን በመርሐቤቴ ወረዳ በዘይት አንደኛ ደረጃ ትምህርት ቤት ለሚማሩ ለ28 ተማሪዎች የመማሪያ ቁሳቁስ ማሟላት ለማይችሉ ተማሪዎች የትምህርት ቁሳቁስ ድጋፍ የተደረገ መሆኑን የወረዳው ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ኃላፊ ወይዘሮ አስቴር አንዳርጋቸው ገልጸዋል። እንደ ኃላፊዋ ገለጻ የትምህርት ቁሳቁስ ማሟላት የማይችሉ 28 ተማሪዎች ተመልምለው ድጋፍ የተሰጠ ሲሆን፣ የወረዳው ሴቶችና ህጻናት ማህበራዊ ጉዳይ ጽሕፈት ቤት ከጸደይ ባንክና ከአለም ከተማ እናት ጠቅላላ ሆስፒታል ያሰባሰበውን የትምህርት ቁሳቁስ ደብተር እና እስክሪብቶ ለተማሪዎች ድጋፍ ተሰጥቷል። ድጋፉ ወደፊትም በሌሎች ትምህርት ቤቶች ተጠናክሮ የሚቀጥል መሆኑን የተናገሩት ኃላፊዋ፣ አንድም ተማሪ በትምህርት ቁሳቁስ ችግር ምክንያት ከትምህርት ገበታው እንዳይቀር ሀብት የማሰባሰብ ስራ እንደሚሰራ ጠቅሰው፣ ተቋማትና ግለሰቦች የበኩላቸውን ድጋፍ እንዲያደርጉ በማለት መልእክታቸውን አስተላልፈዋል። ተማሪ ናሆሰናይ አብራራው አስፈላጊውን ደብተር፣ እስክሪብቶ ድጋፍ የተደረገለት መሆኑን ጠቅሶ፣ በትምህርት ቤት ቁሳቁስ ችግር ምክንያት ከትምህርት ገበታ እንዳልገኝ የሚያደርገኝ ችግር በመቀረፉ ደስታ ተሰምቶኛል ብለዋል። ተማሪ በልግነሽ መንገሻ በበኩሏ በዘይት አንደኛ ደረጃ ትምህርት ቤት የስድስተኛ ክፍል ተማሪ ስትሆን፣ በትምህርት ቁሳቁስ ችግር ምክንያት ከትምህርት ቤት እንዳልቀር ትልቅ ተነሳሽነት ፈጥሮብኛል ብላለች። በቀጣይ ጸደይ ባንክ ሰባት ተማሪዎችን በቋሚነት እንደሚደግፍም ወይዘሮ አስቴር ተናግረዋል።